በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ ክቡር መምህራችን ሊቀ ማእምራን ኃይለ ልዑል ስዩም፣ የተወደዳችሁ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ ክቡራን ክቡራት ምእመናን ሁላችሁም እንደምን አደራችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። በይቅርታው በቸርነቱ እስከዚህ ሰዓት ድረስ ጠብቆ ያቆየን አምላካችን እግዚአብሔር ምስጋና ለእርሱ ይሁን። እግዚአብሔር እንደወደደ የምንማርበት የትምህርት ርዕስ የሚሆነው መኃልየ መኃልይ ምዕራፍ 7 ቁጥር 12 ላይ ያለው ኃይለ ቃል ይሆናል። መኃልየ መኃልይ ምዕራፍ 7 ቁጥር 12፣ ውዴ ሆይ ና። ቃሉን የምናገኘው በዚህ ታላቁ የጥበብ ሰው ሰሎሞን በጻፈው መኃልየ መኃልይ በሚባለው መጽሐፍ ውስጥ ነው። ነአ ወልድ እሁየ፣ ውዴ ሆይ፣ ልጅ ወንድሜ ሆይ ና። አምላካችን እግዚአብሔር ምስጢሩን እንዲገልጥልን በመካከላችን ሆኖ በቅዱስ መንፈሱ እንዲመራን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃዱ ይሆንልን። ልጅ ወንድሜ ወይም ውዴ ሆይ ና፣ ወደ መስክ እንውጣ፣ በመንደሮችም እንደር፣ ወደ ወይኑ ቦታ ማልደን እንሂድ። ወይኑ አብቦ አበባውም ፍሬ አንዠርግጎ ሮማኑም አፍርቶ እንደሆነ እንይ። በዚያ ፍቅሬን እሰጥሃለሁ። ትርንጎች መዓዛን ሰጡ፣ መልካሞች ፍሬዎች ሁሉ፣ አሮጌው ከአዲሱ ጋር በደጃችን አሉ። ልጅ ወንድሜ ሆይ ሁሉን ለአንተ ጠበቅኩልህ። ይህንን የምትናገረው እንግዲህ ብዙውን ትርጉም ትተን ዛሬ ለዕለቱ የሚስማማንን ነው የምናነሳው። ቤተ ክርስቲያን ወይም የእኛ የሁላችንም ነፍስ ነች። ሙሽራይቱ እሷ ነች። ሙሽራው ክርስቶስ። ክርስቶስን ምን ትለዋለች? ውዴ ሆይ ና። ለምን? ወደ መስኩ አብረን እንውጣ፣ ወደ ወይኑ ቦታ ማልደን እንሂድ። ወይኑ አብቦ እንደሆነ ሮማኑን ፍሬ አፍርቶ እንደሆነ እናይ ዘንድ እንሂድ። በዚያ ፍቅሬን እሰጥሃለሁ። የግዕዙ ወይም በአማርኛው ጡቶቼን ይላል። ፍቅሬን እሰጥሃለሁ። ትርንጎች መዓዛን ሰጡ፣ መልካሞች ፍሬዎቹ ሁሉ ይላል። አሮጌው ከአዲሱ ጋር በዚያ አለ። ሽማግሌው ከሕፃኑ ጋር፣ ሽማግሌው የሚሰጠው በጎ ምግባር ከሕፃኑ ጋር በዚያ አለ። ሁላችንም ተሰብስበን ለክርስቶስ የምንሰጠው ፍሬ አለ። ስለዚህ ይህች ቤተ ክርስቲያን፣ ይህች የክርስቲያን ነፍስ ምን ትለዋለች ለክርስቶስ? ሁሉን ለአንተ፣ ሁሉን ለአንተ ጠበቅኩልህ፣ ሁሉን ለአንተ ጠበቅኩልህ፣ ሃይማኖቴን ምግባሬን ለአንተ ጠበቅኩልህ። ስለዚህ ልጄ ሆይ ና፣ ልጅ ወንድሜ ሆይ ና፣ ውዴ ሆይ ና ትላለች። በዚህ መነሻነት እንማራለን። ቅድምም በእንግሊዝኛው ትምህርት እንደሰማችሁት ዛሬ መስከረም 25 ቀን ለእመ ኮነ አለው በተወሰኑ ዓመታት ብቻ ነው ይህንን ቀን በእሁድ ዕለት የምናገኘው እና ዛሬ የሚነገረው የሚነበብልን መልእክት የሚሰጠን መልእክት በየዓመቱ የምናገኘው አይደለም እና በየተወሰኑ ዓመታት የምናገኘው መልእክት ነው። ይሄ ዛሬ መስከረም 25 እንደ ቤተ ክርስቲያናችን አቆጣጠር ጸአተ ክረምት ይባላል፣ ወይም ክረምት የሚወጣበት ዕለት ነው። ቀጣዩ የሚመጣው ወቅት ደግሞ የአበባው ወቅት እንቀበላለን እና ዛሬ ጸአተ ክረምት ነው፣ ክረምት የሚወጣበት ነው። የፍሬውን ዘመን የምንቀበልበት ዘመን ስለሆነ ከዚሁ ጋር የተስማማውን ምስጋና ታላቁ ሊቅ ኢትዮጵያዊው አባት ቅዱስ ያሬድ በዚህ በማህሌ ላይ የቀረበውን መዝሙር መነሻ አድርጎ የዕለቱን መዝሙር አዘጋጅቶልናል። እንደዚህ ይላል። ትቤሎ መርዓት ለመርዓዊሃ ወልድ እኁየ ነዓ ኀቤየ። መርዓት መርአዊን ሙሽሪት ሙሽራውን ምን ትለዋለች? ውዴ ሆይ፣ ልጅ ወንድሜ ሆይ ወደ እኔ ና። ወሪደ ኢታጐንዲ፣ መምጣትን፣ ወደ እኔ መምጣትን፣ ወደ እኔ መውረድን አትዘግይ፣ በቶሎ ና ትለዋለች። ዬ መስቀል ጸገየ፣ እሰይ መስቀል አበበ፣ መስቀል አፈራ። ምስለ ጴጥሮስ ዐዋዲ ወጳውሎስ ሰዳዲ፣ አዋጅ ነጋሪው ከቅዱስ ጴጥሮስ ጋር፣ ቀድሞ ያሳድድ ከነበረ ከቅዱስ ጳውሎስ ጋራ ና። ማርያም መስቀሎ ለበዓል ኀበ ትወዲ፣ ማርያም የመስቀሉን በዓል ወደምታደርግበት ና። መስቀል ጸገየ ዘጋዲ፣ የጋዲ መስቀል አበበ እያለ ይዘምራል። ጋዲ በእስራኤል ውስጥ ያለ፣ በሙት ባህር አካባቢ የሚገኝ፣ ብዙ ፈሳሽ ያለበት ለምለም ቦታ ነው። የወይን ቦታ ነው። ፍሬ የሚገኝበት ቦታ ነው። በዚያ የተተከለው እንጨት ምንድን ነው እያለን ነው እየተረጎመልን ያለው? ቅዱስ መስቀል። በጋዲ የበቀለው ቅዱስ መስቀል፣ ማርያም በዓል የምታደርግበት ቅዱስ መስቀል፣ እሷ ወልዳ የሰጠችን ጌታ በመስቀል የነገሰው፣ እኛን ወደሱ የሳበው፣ ወደ ሕይወት የጠራው፣ እኛን የተዋሃደን፣ ሙሽሮቹ ያደረገን በመስቀል ላይ ክርስቶስ ነግሶ ነው። ስለዚህ ሰሞኑንም ከምናከብረው ከቅዱስ መስቀሉ በዓል ጋራ አስተባብረው ቅዱስ ያሬድ ይህንን ዝማሬ የዘመረበት ዕለት ስለሆነ፣ ምንባባቱ፣ በቅዳሴው የተነበቡልን ምንባባት፣ በዕለቱ የሚተላለፍልን መልእክት ሁሉ ከዚሁ ከመዝሙሩ ጋራ የተስማማ ነው ማለት ነው። ስለዚህ የተወሰኑ መልእክቶችን እናያለን። ምንድን ነው አለን የትምህርታችን መነሻ? ምንድን ነው? አጭር እኮ ነው። ውዴ ሆይ፣ እስቲ በሉት። ውዴ ሆይ ና። ለምንድን ነው ቤተ ክርስቲያን ውዴ ሆይ ና የምትለው? ለምንድን ነው የክርስቲያን ነፍስ ክርስቶስን ና የምትለው? ለምንድን ነው? የመጀመሪያው ክረምቱ ስላለፈ ነው። ና የምትለው ክረምቱ አልፏል። የጨለማው ጊዜ አልፏል። ፍሬ የሌለበት ዘመን አልፏል። ስለዚህ ና ትለዋለች። በቅዱስ ወንጌልም እንደተነበበልን ይሄ አሮጌውን ልብስ የምንለብስበት ጊዜው አልፏል። ጠጃችንን የጠመቅነውን ጠጅ በአሮጌው ረዋት የምናስቀምጥበት ጊዜ አልፏል። አሮጌውን የተቀደደውን ልብስ የምንለብስበት ጊዜው አልፏል፣ አልፏል። ጌታችን ኢየሱስ ክርስቶስ ዛሬ በተነበበልን ወንጌል ላይ፣ ያው ትምህርታችን መነሻ ያደረግነው በዚህ በማህሊው ላይ ስለሆነ ነው እንጂ በወንጌሉም ላይ ከዚሁ መልእክት ጋር የተስማማ ቃል እናገኛለን። የጌታችን የኢየሱስ ክርስቶስን ደቀ መዛሙርት ጌታ ከእነሱ ጋር በነበረበት ጊዜ አይጾሙም ነበርና የመጥምቁ ዮሐንስ ደቀ መዛሙርት ቀርበው መምህር ሆይ፣ ያንተ ደቀ መዛሙርት የማይጾሙት ለምንድን ነው? እኛና ፈሪሳውያን እንጾማለን የሚል ጥያቄ አነሱ። ጌታችን ኢየሱስ ክርስቶስ ምን ብሎ መለሰ? ሙሽራው ከእነርሱ ጋር ሳለ ሚዜዎች አይጾሙም፣ አያዝኑም። ነገር ግን ሙሽራው የሚሄድበት ጊዜ አለ። ያን ጊዜ ምን ይሆናሉ? ይጾማሉ ብሎ መለሰ። ከዚህ በኋላ ያንንም ደግሞ ትምህርቱን ለማስረዳት ሁለት ምሳሌ አመጣላቸው። ማንም ሰው ያረጀ ልብስ ላይ አዲስ ጨርቅ ወስዶ አይጥፍም። እንደዚያ የሚያደርግ ከሆነ ቀዳዳውን ያሰፋዋል። ማንም ሰው ባሮጌ ረዋት፣ ባሮጌ አቁማዳ ውስጥ አዲስ ጠጅ አይሾምም። ያንን የሚያደርግ ከሆነ ጠጁ፣ ትኩሱ ጠጅ ያንን አሮጌውን ረዋት ይቀደዋል፣ ጠጁም ይፈሳል፣ ረዋቱም ይበላሻል ብሎ ይህንን ትምህርት ሰጠ። ምሳሌው ደቀ መዛሙርቱ ገና የትምህርት ጊዜ ላይ ነበር የነበሩት። ክርስቶስ ከነሱ ጋር የነበረበት ጊዜ የሚዜነት ጊዜ ነበረ።
የሰርጉ ቀን ገና አልደረሰም። እነሱም ሰውነታቸው በመንፈስ ቅዱስ ጸጋ ገና አልታደሰ። የመንፈስ ቅዱስን ጸጋ ሳይቀበሉ ጹሙ አትበሏቸው። በመንፈስ ቅዱስ ባልታደሰ ሰውነት ቢጾሙ ሰውነታቸው ይጎዳል። እነሱም ጾሙን ይተውታል፣ አይዘልቁትም። ስለዚህ ያን ጊዜ እኔ በመስቀል ላይ ስሰቀል ይጾማሉ። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ሲሰቀል ትንሣኤውን እስኪያዩ ድረስ እህል ሳይቀምሱ አክፍለዋል፣ ጾመዋል። አክፍሎት የጀመሩት ሐዋርያትና እመቤታችን ናቸው። ከዛም በኋላ ደግሞ ከእርገቱም በኋላ 40 ቀን ጾመው የሐዋርያት ጾም የምንለውን ጾመው ሰርተውልናል። የመንፈስ ቅዱስን ጸጋ ከተቀበሉ በኋላ በጾም ፍሬ ማፍራት የሚቻለው መጀመሪያ በመንፈስ ቅዱስ ስንታደስ፣ በመጀመሪያ ክርስቶስን ስንዋሃድ፣ እሱን ይዘን ነው ወደ ጾሙ መስክ የምንሄደው። እና ወደ መስኩ እንውጣ ነው ያለችው ሙሽሪቱ። ፍሬ የምናፈራው እሱን ይዘን፣ ጸሎት የምንጸልየው፣ በጎ ምግባር የምንሰራው ሁሉ እሱን ይዘን ነው። ፍሬ ወደምናፈራበት ወደ ወይኑ ተክል የምንሄደው እሱን ይዘን። ስለዚህ ደቀ መዛሙርቱ ተማሪዎች በነበሩበት ጊዜ ጊዜው ገና ነው፣ አሁን አታስጨንቋቸው አለ ጌታችን ኢየሱስ ክርስቶስ። አሁን ግን ያ ክረምቱ አልፎ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሏል። የሰርጉ ቀን ተፈጽሟል። እመቤታችን ቅድስት ድንግል ማርያም የወለደችው በመስቀል ላይ ተሰቅሎ በዓሉን አይተናል። በዓሉ ተደርጓል። የሰርጉ በዓል ተደርጓል። ስለዚህ አሁን ክርስቶስን ይዘን ወደ መስኩ መውጣት ስላለብን ነፍሳችን ምን ልትል ይገባል? ውዴ ሆይ ና ና፣ አሮጌው ዘመን አልፏል። ዛሬ በተነበበልን ንፍቁ ዲያቆን ባነበበልን ራእየ ዮሐንስ ምዕራፍ 21 ቁጥር 1 ላይ ቅዱስ ቃሉ ምንድን ነው የሚለን? አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና። ወደፊትም ተስፋ የምናደርገው ይህንን ዓለም አይደለም፣ አሮጌውን ዓለም አይደለም። አሮጌው ሁሉ ይሻራል። የሚያልፍ አዲስ ሰማይ፣ የማታልፍ አዲስ ሰማይ፣ የማያልፍ አዲስ ምድር ነው ተስፋ የምናደርገው። ስለዚህ ይሄ የተሻረ አሮጌ ማንነት ሊኖር፣ ተመልሰን የማንሄድበት ሕይወት ሊኖረን እንደሚገባ የሚያሳይ ነው። እና ጌታን የምንጠራው አሮጌውን ጥለን ክረምቱን አሳልፈን። ሁለተኛ ጌታ ሆይ ውዴ ሆይ ና ብላ የምትጠራው ለምንድን ነው? የአበባ የፍሬ ዘመን ስለደረሰ። በዚህ በማህሊ በብዙ ቦታ ላይ ሙሽሪት ሙሽራውን ትጠራዋለች። አበቦቹ ባበቡበት ጊዜ፣ በጎ መዓዛቸውን በሚሰጡበት ጊዜ ና ትለዋለች። በገነቱ እንዲመላለስ፣ የአበቦቹን መዓዛ እንዲያሸት፣ ከፍሬው ቆርጦ እንዲበላ ትጋብዘዋለች። ያፈራችውን ወይኗን ያፈራችውን ሮማኗን በረከት አድርጋ ለጌታዋ ለመስጠት የተዘጋጀች ነፍስ ጌታን ትጠራዋለች። እንዲህ እያልን ነው ወይ እኛ? ውዴ ሆይና ያፈራሁትን የንስሐ ፍሬ እንድሰጥህና፣ ያፈራሁትን የሃይማኖት ፍሬ እንድሰጥህና፣ ያፈራሁትን የበጎ ምግባር ፍሬ እንድሰጥህና። ይህንን ጥሪ ነው የምታቀርበው። የፍሬ ዘመን ስለሆነ፣ ክረምቱ ስላለፈ፣ የቅጠሉ ዘመን ስላለፈ፣ አሁን ያለነው በአዲስ ኪዳን ዘመን በስሙ ያመኑ ክርስቲያኖች ሁሉም ፍሬ እንዲያፈሩ ቅድም አይታችኋል። አሮጌው ከአዲሱ ጋር አለ ተብሏል።
ትልቁም ትንሹም ሽማግሌውም ሕፃኑም በክርስቶስ ፊት ይዞት የሚቀርበው ፍሬ አለ። ያለ ፍሬ የሚቆም ክርስቲያን ሊኖር አይገባም። ስለዚህ ይህች የተዘጋጀች ነፍስ ጌታዋን ውዷን ትጠራለች። ምን ብላ? ያዘጋጀሁልህን ፍሬ እንድትቀበል ወደ እኔ ና። ዝግጁዎች ነን ወይ? ይህንን ጩኸት እንጮኻለን ወይ? ቤተ ክርስቲያን ዛሬ አሁን ከጠዋት ጀምሮ ስንዘምረው የነበርነው ዝማሬ ይህንን ና የሚል ክርስቶስን የመናፈቅ ሕይወት። ሳንዘጋጅ ፍሬ ሳይኖረን መቼስ ክርስቶስን ልናፍቀው አንችልም። ብዙ ጊዜ ከሕይወታችንም የእሱ ናፍቆት ከእርሱ ጋር ለመዋሃድ ወደ እርሱ ለመቅረብ የማናፍቀው ለምንድን ነው? ፍሬ የሌለበት ሕይወት ስለሆነ ነው ሕይወታችን። የተዘጋጁትንማ እነ ቅዱስ ጳውሎስን አይታችኋል አይደለም? በፊልጵስዩስ መልእክቱ ምንድን ነው ያለው ቅዱስ ጳውሎስ? ልሄድ ከክርስቶስ ጋር ልኖር እናፍቃል። ለምን? እሱ ራሱ እንደነገረን ሩጫዬን ጨርሻል፣ ተጋድሎዬን ፈጽሜያል፣ የሚጠብቀኝ ከክርስቶስ የምቀበለው አክሊል አለ፣ አክሊል አለ። ስለዚህ የተዘጋጀች ነፍስ ሁል ጊዜ ትናፍቃለች፣ ጌታዋን ትናፍቃለች። ራሳችንን እንድንጠይቅ ምን ያህል ወደ እሱ ፊት ለመቅረብ እናፍቃል፣ ምን ያህል ፍሬ እንዳፈራን የምንመዝንበት ሚዛኑ እሱን። ፍሬ አፍርተን ተዘጋጅተን የምንጠብቀው ከሆነ እናፍቀዋል፣ እናፍቀዋል። ሶስተኛ ና የምትለው ሙሽራዋ ስለሆነ ነው። ምኗ ስለሆነ? ሙሽራዋ። ሙሽራዋን የማትናፍቅ ሙሽሪት የለች። የታጨችለትን ወንድ የሰርጓን ቀን የማትናፍቅ ሙሽሪት የለች። የምትኳልበትን የምትዳርበትን ቀን የማትናፍቅ ሙሽሪት የለች። ቅዱስ ጳውሎስ እንደነገረ ለክርስቶስ አጭቻችኋለሁ እንዳለን ሁላችንም ለክርስቶስ ታጭተናል። በዚህ በመኃልይ ምዕራፍ 3 ላይ ጠቢቡ ሰለሞን እንደዚህ ይላል። ተመልከቱ። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት ይላል። ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት፣ ፈለግሁት አላገኘሁትም። እየሰማችሁት ነው? ፈለግኩት አላገኘሁትም፣ ጠራሁት አልመለሰልኝም። እነሳለሁ በከተማይቱም እዞራለሁ፣ ነፍሴ የወደደችውን በገበያና በአደባባይ እፈልገዋለሁ። ፈለግኩት አላገኘሁትም። ስንተኛ ጊዜ? ሶስተኛ ጊዜ። ተስፋ ትቁረጥ ትቁረጥ እንደ ይህች ሴት ያለሱ ሕይወት የላትም። ያለሱ እኮ ትዳር የላት። ሙሽራዋን ሙሽራዋን። ስለዚህ አሁንም አጥብቃ ትፈልገዋለች። እንደገና ቁጥር 3 ላይ ከተማይቱን የሚጠብቁትን ጠባቂዎች አገኙኝ፣ ነፍሴ የወደዳችሁትን አያችሁትን አልኳቸው። እንደገና ሰዎችን መጠየቅ ጀመረች። አይታችሁታል ወይ? ከእነርሱም ጥቂት እልፍ ብዬ ያን ጊዜ ነፍሴ የወደደችውን አገኘሁት። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ምን ያህል አጥብቃ እንደፈለገችው አያችሁ። ፍለጋዋን በሌሊት ነው የጀመረችው። በመኝታዋ ሳለች ነው የጀመረችው። ነገር ግን ያ ፍለጋ ከሌሊት የጀመረ እስከ ቀኑ ቀጠለ። ጨለማው ተገፎ ብርሃን ሲወጣ ወጥታ ያንን ነፍሷ የምትሻውን ሙሽራውን እስክታገኝ ድረስ ፈለገች። በመንገድ ላይም ሰዎችን አግኝታ ጠየቀች። ነፍሴ የምትሻውን አይታችሁታል ወይ ብላ ጠየቀች። በሌሊት ጌታን እንፈልገዋል። በኃጢአት በወደቅንበት ሰዓት እንፈልገዋል። በጨለማው ሰዓት እንፈልገዋል። እስኪነጋ ድረስ ጠብቀን እንፈልገዋል። ከነጋም በኋላ ተነስተን በሕይወታችን ሁሉ እንደዚህ አይነት ክርስቶስን የሚፈልግ ሕይወት አለን። መምህራኑን መጥተን እንጠይቃቸዋለን። የቱ ጋር ነው የማገኘው ጌታዬ?
ካህናቱን መታችሁ ትጠይቃላችሁ? ከክርስቶስ ጋር አገናኙ አገናኙ። ነፍሴ የምትሻው ሙሽራዬን እስካገኘው ድረስ አላርፍም ብላችሁ ካህናትን መታችሁ ትጠይቃላችሁ? ያቺ ሴት ያደረገችው ያንን ወጥታ ጠየቀች ጠየቀች። ሙሽራውን እስክናገኘው ድረስ እረፍት ሊኖረን አይገባም። አይታችሁ ከሆነ ግን በፈለገችበት ቅጽበት አላገኘችው፣ ሌሊት አላገኘችውም፣ ጠዋት ተነስታም ስትፈልገው አላገኘችው። 3 ጊዜ 4 ጊዜ ደጋግማ ፈልጋው ነው ያገኘችው። ክርስቶስን በጽናት ነው የምናገኘው። ከልባችን ስንፈልገው ነው የምናገኘው። ደክመን ስንፈልገው ነው የምናገኘው። እንኳንስ ክርስቶስ ወርቅ እንኳን በቀላሉ አይገኝም። የምድር ማዕድን ካልቆፈሩ፣ አለቱን ካልሰነጠቁ፣ ወደ ውስጥ ወደ ታች ካልወረዱ የምድር ማዕድን እንኳን አይገኝም። ክርስቶስንም እንደዚሁ ልንፈልገው ይገባል እስክናገኘው ድረስ። ሙሽራችን ያለሱ ሕይወት የለንም፣ ጌታችን። ለዚህ ነው በራእየ ዮሐንስ ምዕራፍ 22 የመጨረሻው ምዕራፍ ላይ ቃሉ የሚለው ምንድን ነው? እነሆ በቶሎ እመጣለሁ አለ ጌታ። በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ አለ ክርስቶስ። ከዛ ዝቅ ብሎ ቁጥር 17 ላይ መንፈሱና ሙሽራይቱ ና ይላሉ። ምን ይላሉ? ምን ይላሉ? ና ውዴ ሆይ ና። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል። እስቲ ና በሉ ክርስቲያኖች። የሚሰማ ይህንን ቃል ምን ይበል? ና ይበል፣ ና ይበል። የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲሁ ይውሰድ ይላል። አምላካችን እግዚአብሔር ስለ ቃሉ የተመሰገነ ይሁን። ብዙ ነገሮችን ማንሳት እንችላለን፣ ይብቃን። ዛሬ በቅዳሴው መካከል ዲያቆናቱ የዘመሩት መዝሙር፣ የተሰበከልን ምስባክ ምን የሚል ነበር? ውእቱሰ ከመ መርዓዊ ዘይወፅእ እምጽርሑ ይትፌሳህ ከመ ያርብህ ዘይሜርድ ፍኖቶ ማጽናፈ ሰማይ ሙጻኡ። ሙሽራይቱ ትፈልገዋለች፣ ና ትለዋለች፣ ጌታም ይመልስላታል። ተዘጋጅተን ፍሬውን አፍርተን አበቦቻችን አብበው ገነታችን ለምልሞ በልባችን ውስጥ መልካም ነገር ትህትናን፣ ፍቅርን፣ በጎነትን፣ ቸርነትን አፍርተን ተዘጋጅተን የምንጠብቀው ከሆነ ጌታም የሚሻው የሚፈልገው ይሄንኑ ነው፣ ይሄንኑ ነው። ለዚህ ነው ቁጥር 10 ቁጥር 11 ላይ ምን የሚል ቃል የምናገኘው? ቅድም መነሻ ያደረግንበት መኃልየ መኃልይ ምዕራፍ 7 ቁጥር 10 ላይ ቁጥር 11 እኔ የልጅ ወንድሜ ነኝ፣ የእርሱም ፍቃድ የእርሱም ምኞት ወደ እኔ ነው። እሱም ይሻናል፣ ይፈልገናል። ፈልጎንም ነው የመጣው፣ ፈልጎንም ነው በመስቀል ላይ የተሰቀለው። እኛም የእርሱ ብቻ ልንሆን ይገባል ይገባል። ስለዚህ በቅድም በዲያቆናቱ በሰበኩት ምስባክ ላይ ምላሹን እናገኘዋለን። ተዘጋጅተን የምንጠብቀው ከሆነ ምንድን ነው የሚለን? በመዝሙር 18 መዝሙረኛው ቅዱስ ዳዊት ቁጥር 5 ላይ እርሱም እንደ ሙሽራ ከእልፍኙ ይወጣል። እንደምን? እንደምን? እንደ ሙሽራ። ሙሽራይቱ ሙሽራውን ስትፈልግ ነበር አይደለም? ከእልፍኙ ይወጣል፣ ከእልፍኙ ይወጣል። በመንገዱም እንደሚራመድ አርበኛ ደስ ይለዋል፣ ደስ ይለዋል። አርበኛ ጦር ዘምቶ ጠላቱን ድል ነስቶ ሲመለስ ደስ እያለው ይመጣል፣ ደስ እያለው ይመጣል። ያም ሙሽራ ከእልፍኙ ልክ እንደዚህ ድል እንደነሳ አርበኛ ደስ እያለው ይመጣል ይመጣል። ወደ ማን ነው የሚመጣው? ወደ ማን? ወደ ሙሽሪት።
ወደ ሙሽሪት ተዘጋጅታ ና እያለች ወደምትጠራው፣ በሕይወት ዘመኗ ሁሉ ቅድም እንዳያችሁት በሌሊትም በቀንም ወደምትፈልገው ፍሬውን አፍርታ ሃይማኖትን ከምግባር አስተባብራ ወደምትጠብቀው ሙሽራይቱ ይመጣል፣ ይመጣል። እምአጽናፈ ሰማይ ምውጻኡ፣ አወጣጡ አመጣጡ ከሰማያት ዳርቻ ነው ተባለ። ከላይ ከሰማይ የሚመጣውን እርሱን እንጠብቃለን እንደተባለ በቅዱስ መጽሐፍ። ስለዚህ ጌታ ምላሹን አዘጋጅቶልናል። ይመጣል፣ ይመጣል። ስለዚህ የሚጠበቀው ከኛ ነው። ተዘጋጅተን ፍሬውን አፍርተን ጌታችንን እንጠብቀው። ራእየ ዮሐንስ ምዕራፍ 21 ቅድም ቁጥር 1 ላይ ያለውን አንብበነው ነበር። ከቁጥር 2 ጀምሮ ንፍቁ ዲያቆን በቅዳሴው መካከል ያነበበልን የመጽሐፍ ቅዱስ ክፍል ነው። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ማን? ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ምን ሆና ስትወርድ አየሁ አለ? ለባሏ ምን እንዳለች? እንደተዘጋጀች ሙሽራ ሆና ስትወርድ አየሁ። ታላቅ ድምፅም ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባቸውንም ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ ይላል። አምላካችን እግዚአብሔር ይህንን ቃል ለመስማት የበቃን ያድርገን። አልሰለቻችሁም? ይሄ ጩኸት፣ ሐዘን፣ ለቅሶ፣ መከራ የበዛበት በየዕለቱ የምንሰማው ነገር አልሰለቻችሁም? ጆሮአችን አልጠገበም? ይህ ሁሉ የማይሰማበት ጊዜ አለ። ይሄ የቀድሞው ስርዓት የሚያልፍበት ጊዜ አለ። ይቀጥልና ቁጥር 5 ላይ በዙፋንም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸውና ጻፍ አለኝ። ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። ድል የሚነሳ ይህንን ይወርሳል። ይህንን ቃል አብረን እንበለው እስቲ። ድል የሚነሳ ይህንን ይወርሳል። አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል። ተዋሃድን ማለት ነው። አልተዋሃድን? ድል ለነሳው፣ ድል ለነሳው፣ ዓለምን ድል ለነሳው፣ የዓለምን ፍቅር ድል ለነሳው፣ ዲያብሎስን ድል ለነሳው፣ የሥጋ ፈቃዱን ድል ለነሳው፣ ኃጢአትን ድል ለነሳው ምን ይሰጠዋል? ሙሽራውን ክርስቶስን ተዋህዶ እንደ ተዘጋጀች ሙሽራ ሆና የምትወርደውን ኢየሩሳሌም ሰማያዊትን መውረስ ይሰጠዋል። እንደ ሙሽራ ተዘጋጅተን ስንጠብቀው እንደ ሙሽራ የተዘጋጀች ኢየሩሳሌም ሰማያዊትን ያወርሰናል፣ ያወርሰናል። ስለዚህ ክርስቶስ ሁሉን አዘጋጅቶ ይጠብቀናል። እስቲ ባካችሁ በጸሎታችን ይህንን ጸሎት እንጸልየው። ውዴ ሆይ ና እንበለው። ግን ተዘጋጅተን ነው ክርስቲያኖች። በጸሎት ቆማችሁ ና በሉት። ነጠላ ለብሳችሁ ና በሉት። በየቀኑ ና፣ እየጾማችሁ ና በሉት። በጎ ምግባር እያደረጋችሁ ችግረኞችን እየጎበኛችሁ ና በሉት። እሱን እኮ ነው ጌታም የፈለገው። ይህንን የምሰራውን በጎ ስራ እንድታይልኝ ና፣ ቆጥረህ ፍሬ እንደ ፍሬ ተቀብለህ ዋጋዬን እንድታበዛልኝ ና፣ ጥቂቱን ስራ ብዙ አድርገህ፣ ብዙውን በደሌን ጥቂት አድርገህ ይቅርታን እንድትሰጠኝ፣ የሰራሁትንም ጥቂት ስራ እንድታበዛልኝ ና። መጽሐፍ ቅዱስን ገልጣችሁ ና በሉት ክርስቲያኖች። ዝም ብላ እኮ አይደለም ያቺ ሙሽራ ሙሽራውን የፈለገችው፣ በሚገኝበት ቦታ ሁሉ ነው የፈለገችው። እሱን የሚያውቁትን ሰዎች ሁሉ ነው የጠየቀችው። ክርስቶስ የሚገኝበት ቦታ እንፈልገው። ይኸው ድምፁ እኮ አለ እኮ፣ እጃችሁ ላይ አለ እኮ ድምፁ፣ እቤታችሁ አለ ድምፁ። መጽሐፍ ቅዱሱን ገልጣችሁ ና በሉት።
ይሄ ክፉ አመል መቼ ነው የሚተወን? ክርስቲያኖች እንደው ከመጽሐፍ ቅዱስ ጋር እንደው የጠላት ያህል ተራርቀን የምንኖርበት ክፉ ዘመን። ክርስቲያን እንዴት መጽሐፍ ቅዱስን ሳይገልጥ እንዴት ውሎ ያድራል፣ ይመሻል? መጽሐፍ ቅዱስን ገልጠን የእግዚአብሔርን ድምፅ ሳንሰማ፣ ቃሉን ሳናዳምጥ የቱ ጋ ነው ፍቅራችን? የቱ ጋ ነው እሱን መናፈቃችን? እንደ ሙሽራ የምንጠብቀው ይህንን ሳናደርግ ምኑ ጋር ነው? አንድ ምዕራፍ፣ አንድ ቃል፣ አንድ ቃል። ስለዚህ መጽሐፍ ቅዱሱን ገልጣችሁ ና በሉት። ውዴ ሆይ ና። ወደ ካህኑ ቀርባችሁ ከውዴ ጋር አገናኘኝ ካህኑ አባቴ በሉት፣ አስታርቀኝ። ከእግረ መስቀሉ ቀርባችሁ ይኸው አውዱ ጌታ የሚገኝበት፣ ውዴ ሆይ ና ቅዱስ ስጋህን ክቡር ደምህን ስጠኝ፣ ከኃጢአት ርኩሰቴ እንድነጻበት ቅዱስ ደምህን ስጠኝ፣ ከኃጢአቴ እንድታጠብበት ቅዱስ ደምህን ስጠኝ፣ የቆሸሸው ልብሴ እንዲጸዳበት እንዲታጠብበት ቅዱስ ደምህን ስጠኝ። ክርስቶስን ስጋውና ደሙን ተቀብለን ነው ወደ መስኩ የምንወጣው፣ ወደ መስኩ የምንወጣው፣ በጎ ምግባር የምንሰራው። አምላካችን እግዚአብሔር ይርዳን። የተነሳንበትን የቅዱስ ሰሎሞንን ቃል አብረን እንበለውና እርሱ ራሱ ጸሎት ስለሆነ በእሱ ትምህርታችንን እንጠቀልላለን። ውዴ ሆይ፣ በደንብ ጮክ ብላችሁ በሉት። ውዴ ሆይ ና ወደ መስክ የምንውጣ፣ በመንደሮች የምንደር፣ ወደ ወይኑ ቦታ ማልደን እንሂድ። ወይኑ አብቦ አበባውን ፍሬ አንዠርግጎ ሮማኑም አፍርቶ እንደሆነ እንይ። በዚያ ፍቅሬን እሰጥሃለሁ። ትርንጎዎች መዓዛን ሰጡ፣ መልካሞች ፍሬዎች ሁሉ፣ አሮጌው ከአዲሱ ጋር በደጃችን አሉ። ውዴ ሆይ ሁሉን ለአንተ ጠበቅኩልህ። ወስብሐት ለእግዚአብሔር።